የእግዚአብሔርን ፍቃድ ለማወቅ በመጀመሪያ የእግዚአብሔርን ፍቃድ ለማወቅ ከማረጋገጫው መነሳት የለብንም። Prophecy አሁን ከምነግራችሁ ከሶስቱ ነገሮች በኋላ የሚመጣ ማረጋገጫ ነው። እና በጣም መልካም ሰው ናት፣ ቤተ ክርስቲያንን ትወዳለች ምናምን ይልና ግን አልዳነችም። አንድ ሰው ሲናገር እንደዚህ አለ፣ ዱቄት ሊዝናና ራሴን አቦካለሁ ብሎ ወደ ወንዝ ወረደ አለ። አስቡት መመለሱን። ኢየሱስ ቤተ ክርስቲያንን እንደወደዳት ባል ሚስቱን ይውደዳት የሚላል። ስለዚህ ሶስተኛው የእግዚአብሔር አጠቃላይ መርሆ በመዋደድ ላይ የተመሰረተ መሆን አለበት። ኢየሱስ ጌታ ነው። በመዋደድ ላይ የተመሰረተ መሆን አለበት። ከዛ በኋላስ prophecy confirmation ነው። Prophecy ማረጋገጫ ነው። ስለዛ ጉዳይ መርሆ አልተጠረሰም፣ principle አልተጠረሰም። ስለዚህ ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። የእግዚአብሔርን ፍቃድ ለማወቅ አእምሯችሁ መታደስ አለበት። በእግዚአብሔር ቃል ማሰልጠን አለባችሁ። በመንፈስ ቅዱስ ማሰልጠን አለባችሁ። አንዳንድ ጊዜ ግራ የምትጋቡበት ጊዜ አለ። ለምሳሌ እግዚአብሔር በመሰረቱ የእግዚአብሔር yes ም no ም መልስ ነው። እግዚአብሔር ከለከላችሁም አልከለከላችሁም መልስ ነው። ለምሳሌ አንዳንዱ ሰው መልካም ነገር ሁሉ የእግዚአብሔር ፈቃድ ይመስለዋል። የእግዚአብሔርን ፍቃድ መረዳት በሚል ሐሳብ ነው ማካፍላችሁ። በጣም ወሳኝ ነገር ስለሆነ ነው። ኢየሱስ ጌታ ነው። የእግዚአብሔርን ፍቃድ መረዳት በሚል ሐሳብ አካፍለ በደንብ በትኩረት ስሙኝ። ጌታ ይባረክ። ብዙዎቻችን የእግዚአብሔርን ፍቃድ ለማወቅ ብዙ እንፈልጋለን። አንዳንዶቻችን እዚህ እንኳን የመጣነው አንዳንዶቻችን የእግዚአብሔርን ፍቃድ ለመረዳት ነው። በህይወታችን እግዚአብሔር ምንድን ነው ያሰበው? ስለ አገልግሎታችሁ፣ ስለ ህይወታችሁ፣ ስለ ቤተሰባችሁ፣ ስለ ቀጣይ ስላለው ህይወታችሁ፣ ቀጣይ ስለምትኖሩበት ከተማ ብዙ ሰው የእግዚአብሔርን ፍቃድ ለማወቅ ይፈልጋል። እኔ በጣም ብዙ ጊዜ ፈጅቶብኝ የእግዚአብሔርን ፍቃድ በተለያዩ ጉዳዮች ለማወቅ እግዚአብሔርን ብዙ ጊዜ እለምነው ነበር። ስለዚህ እናንተም እንደኔ የእግዚአብሔርን ፍቃድ ለማወቅ የምትፈልጉ ናችሁ እና ብዙዎቻችን የእግዚአብሔርን ፍቃድ ለማወቅ እንጥራለን። ይሄ መልካም ነገር ነው። ሁላችንም የምንፈልገው ነገር ነው። በእግዚአብሔር ፍቃድ ውስጥ መኖር፣ በእግዚአብሔር ፈቃድ ውስጥ ማገልገል፣ በእግዚአብሔር ፍቃድ ውስጥ መመላለስ የሁሉም ሰው ምኞት ነው። እንግዲህ ሁላችንም እንደምናውቀው ለምሳሌ ድምጾች ሰባት አይነት ድምጾች አሉ ይባላል። ሰባት አይነት ድምጾች። እኔ ኢትዮጵያ ውስጥ ስለሚያገለግሉ ነቢያቶችና ኢትዮጵያ ውስጥ ስለሚያገለግሉ አገልጋዮች በጣም ነው ጌታ የምባርከው። ለምን እንደምባረክ ታውቃላችሁ? ለምን እንደምባረክ? በተለይ ከሆነ ጊዜ በኋላ እዚህ ስመጣ ደግሞ በ prophet ምንቴ የሚሰራውን የእግዚአብሔርን አሰራር በጣም ነው ማደንቀው። ለመሰላችሁ ሰባት አይነት ድምጾች አሉ። ከዛ ከሰባት አይነት ድምጾች መካከል የእግዚአብሔር የሆነውን ለይቶ ለግለሰብ መናገር ከባድ ነው። ጸጋ ያስፈልጋል። የሰው ድምፅ አለ፣ የአጋንንት ድምፅ አለ፣ የሁኔታ ድምፅ አለ፣ የእግዚአብሔር ድምፅ አለ። በጣም ብዙ አይነት ድምጾች አሉ። ከዛ ድምፅ ውስጥ ይሄ አንዳንድ ጊዜ እኮ ታውቃላችሁ፣ አንዳንድ ጊዜ አሁን አንዳንድ ቦታ ላይ እንዲህ ሱፍ ለብሰ ምናምን ቁጭ ብለህ ሲያይ በቃ ደስ ስለሚለው አሜሪካን ትሄዳለህ ይላል። እግዚአብሔር ብሎት እኮ አይደለም፣ አሜሪካን ትሄዳለህ ይላል። ስለወደድከው ችግር የለውም እኮ እንትን ማለቱ ችግር የለውም። ግን የእግዚአብሔር ካልሆነ የፍጻሜ ወራቱንና ዓመታቱን ያረዝመዋል። ሊሄድ ይችላል ልጁ። እየሰማችሁ ነው? እየሰማችሁ ነው? ስለዚህ የእግዚአብሔር ፈቃድን ለማወቅ ለምሳሌ የስጋ ፈቃድ የሚባል አለ አይደል? የስጋ ፈቃድ የሚባል አለ፣ የመንፈስ ፈቃድ አለ፣ የሰዋዊ የሰው መንፈስ ፈቃድ አለ። የሰው መንፈስ ፈቃድ መጽሐፍ ቅዱስ ሮሜ ላይ ስለ ስጋ ፈቃድ በዝርዝር ይናገራል። ዛሬ እኔ ሮሜ ላይ ስላለው ሐሳብ አይደለም የምነግራችሁ። ከሮሜ መጽሐፍ ምዕራፍ 12 ቁጥር 2 ተነስተን ሁለት ጥቅሶች ብቻ ላይ ቆመን እንነጋገራለን ማለት ነው። መጽሐፍ ቅዱስ የያዛችሁ ሮሜ ምዕራፍ 12። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ከዛስ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም ምን አትበሉ። ስለዚህ የእግዚአብሔር ፈቃድ ምንድን ነው? በጎ፣ ደስ የሚያሰኝ፣ ከዛስ perfect ፍጹም ነው። የሰማችሁ ነው። የእግዚአብሔር ፈቃድ እርሱም በጎ፣ ፍጹም፣ ደስ የሚያሰኝ። በእግዚአብሔር ፈቃድ ውስጥ እንከን የለበትም፣ መጨናነቅ የለበትም። አሁን ብዙ ሰዎች በጣም ግራ የሚጋቡት የጋብቻ ነገር ሲነሳ የእግዚአብሔርን ፍቃድ ለማወቅ ብዙ ሰዎች ይጨነቃሉ። ስለ ጋብቻ ሲነሳ ይሄ ሰውዬ ባሏ እንደሆነ ወይም ደግሞ ሚስቱ እንደሆነች ለማወቅ ግራ የሚጋቡበት ጊዜ አለ። የእግዚአብሔርን ፍቃድ ለማወቅ በመጀመሪያ የእግዚአብሔርን ፍቃድ ለማወቅ ከማረጋገጫው መነሳት የለብንም። Prophecy አሁን ከምነግራችሁ ከሶስቱ ነገሮች በኋላ የሚመጣ ማረጋገጫ ነው። ለምሳሌ ከእግዚአብሔር ፍቃድ ውስጥ አንዱ ወንድ ሊያገባ የተፈቀደው ሴት ነው። ይሄ አጠቃላይ የእግዚአብሔር ፍቃድ ነው። ወንድ ከወንድ ጋር እንዲያገባ በአጠቃላዩ በእግዚአብሔር ፈቃድ ውስጥ የለም። ወንድ ከወንድ ጋር ወይም ደግሞ ሴት lesbians ወይም ደግሞ gay በእግዚአብሔር አጠቃላይ በሆነው በእግዚአብሔር ፈቃድ ውስጥ የተከለከለ ነው። እሺ፣ ሁለተኛው የእግዚአብሔር ፈቃድ አማኝ አማኝን እንዲያገባ ነው። የእግዚአብሔር አጠቃላይ የተገለጠው የእግዚአብሔር ፈቃድ። ለምሳሌ አንዳንዱ ሰው በጣም ጥሩ ናት ይላል። አማኝ አይደለች፣ በጣም ጥሩ ናት፣ ከጴንጤው ይልቅ እግዚአብሔርን ትወዳለች ይላል። እና በጣም መልካም ሰው ናት፣ ቤተ ክርስቲያንን ትወዳለች ምናምን ይልና ግን አልዳነችም። አንድ ሰው ሲናገር እንደዚህ አለ፣ ዱቄት ሊዝናና ራሴን አቦካለሁ ብሎ ወደ ወንዝ ወረደ አለ። አስቡት መመለሱን። አንዳንዱ አመጣታለሁ ብሎ ወደዛው ይቀራል። በእግዚአብሔር መንግስት ውስጥ አመጣታለሁ አይሰራም። Principle ነው የሚሰራው። እኔ ለማን እንደመጣው አላውቅም። ዛሬ principle ነው የሚሰራው። እግዚአብሔር ከመርሆ ውጪ አይሰራም። አጠቃላይ በእግዚአብሔር ፈቃድ ውስጥ አማኝ አማኝ እንድታገባ ነው። አሁን አንድ ጊዜ አንድ church አንድ ልጅ ልታማክረኝ መጣች፣ ቤተ ክርስቲያን ማለት ነው። ሮብ ሮብ አብዛኛውን ጊዜ ከ8 ሰዓት እስከ ምሽቱ 1 ሰዓት አካባቢ አማክራለሁ church ውስጥ ማለት ነው። እና ልጅቷ ጴንጤ ትጠይቃለች፣ እምቢ ይላታል። ማለት እንትን ታደርጋለች፣ እምቢ ይላታል። ከዛ choir ውስጥ ምናምን ትፈልጋለች፣ እንትን ይላል። በቃ አልሆነም። ከዛ ሄደችና የሆነ ሰው አግብታ ከዛ እንዳጸድቅላት ነው የመጣችው። ማለት በጸሎት ታውቃላችሁ፣ principle በጸሎት አይጸድቅም። እየሰማችሁ ነው። God principle መርሆ የተቀመጡ መጽሐፍ ቅዱሳዊ መርሆች በጸሎት ማጽደቅ አይቻልም። ሰምታችሁኛል። ዛሬ ስለ ጋብቻ ላወራችሁ፣ ስለ እግዚአብሔር ፈቃድ ነው ላወራችሁ የመጣሁት። በጣም መሰረታዊ ነው፣ ግን ጥቂት ነገር ነው የምነግራችሁ። ሰፊ ትምህርት ነው፣ ግን ጥቂት ነገር ነው የምነግራችሁ። ይኸው ሶስተኛው ኢየሱስ ቤተ ክርስቲያንን እንደወደዳት ባል ሚስቱን ይውደዳት የሚላል። ስለዚህ ሶስተኛው የእግዚአብሔር አጠቃላይ መርሆ በመዋደድ ላይ የተመሰረተ መሆን አለበት። ኢየሱስ ጌታ ነው። በመዋደድ ላይ የተመሰረተ መሆን አለበት። ከዛ በኋላስ prophecy Confirmation ነው። Prophecy ማረጋገጫ ነው። ስለዛ ጉዳይ መርሆ አልተጠረሰም፣ principle አልተጠረሰም። ስለዚህ ለማወቅ አሁን ለምሳሌ አንድ ጉባኤ ላይ አይቻለሁ። ቦታውን አልነግራችሁ። ከጉባኤ መካከል አንዲት ሴትን ጠራትና እዛ እነማሚ ሀገር ያሰበው ነገር አለ ሰውየው እና አነሳትና እሱ ባልሽ ነው አላት። እሱ ባልሽ ነው አላት። ከዛ ልጅቷ ደግሞ የ7 ዓመት እጮኛ አላት። ከዛ አይ no no no፣ እኔ እኮ እንትን no፣ እሱ ባልሽ ነው። አሁን ይሄ አማኝ ነው እና ሴትና ወንድ ናቸው፣ ተቃራኒ ጾታ ናቸው። ልክ ነው። መዋደድ ላይ ግን አልተመሰረተም። አሜን። መዋደድ የልምምድ ውጤት ሊሆን ይችላል። ለምሳሌ ሰዎች እኮ ጦጣ ያገባሉ ታውቃላችሁ? ጦጣ አግብተው የሚኖሩ ሰዎች እንዳሉ ታውቃላችሁ? አታውቁም? በመላመድ ብዛት ጦጣ ያገባሉ። እዚህ ቤት ብዙ ሰው ነው ያለው። እሺ፣ አሁን ለምሳሌ ውጭ ሀገር አንድ ጓደኛዬ ሄደ ለአገልግሎት እና ለአገልግሎት ሄደና ከዛ ሶፋው ላይ ውሻ ተቀምጧል። ከዛ እኛ ሀገር ውሻ ዞር በል ምናምን ብለና ምንመጣ ውሻ ምናምን ብለና እዛ ውሻ አትለውም እና ሶፋው ላይ ተቀምጧል። የክብር ወንበር ተቀምጧል። ዞር በል ምናምን ብሎ ሲቀመጥ አበደች። እንዴት? ለካ ሌላ ጉዳይ አለ። ከዛ ለ ምናምን እንትን ይሄ ሰውዬ ከዚህ በኋላ ምናምን ብላ እንትን አለች፣ አመለከተች። እላችሁ ፈልጌ ነው የእግዚአብሔርን ፍቃድ ለምሳሌ አንዳንድ ጊዜ በህይወታችሁ ላይ ለምሳሌ አሁን ይህንን ቃል ስነግራችሁ የእግዚአብሔር ፍቃድ በጎ፣ ፍጹም፣ ደስ ይሄንን ለማወቅ ይልና ጳውሎስ በአእምሯችሁ መታደስ ተለወጡ። ይኸው ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። የእግዚአብሔርን ፍቃድ ለማወቅ አእምሯችሁ መታደስ አለበት። በእግዚአብሔር ቃል ማሰልጠን አለባችሁ። በመንፈስ ቅዱስ ማሰልጠን አለባችሁ። አንዳንድ ጊዜ ግራ የምትጋቡበት ጊዜ አለ። ለምሳሌ እግዚአብሔር በመሰረቱ የእግዚአብሔር yes ም no ም መልስ ነው። እግዚአብሔር ከለከላችሁም አልከለከላችሁም መልስ ነው። ለምሳሌ አንዳንዱ ሰው መልካም ነገር ሁሉ የእግዚአብሔር ፈቃድ ይመስለዋል። መልካም በቃ ብር ማግኘት ዝም ብሎ የሆነ ነገር ሲሳካለት ምናምን የእግዚአብሔር ፈቃድ ይመስለዋል። መጽሐፍ ቅዱስ ሲናገር የእግዚአብሔር ፈቃድ በጎ ነው። በእግዚአብሔር ፈቃድ ለምሳሌ አሁን ለምሳሌ አንድን በእጮኝነት ታሪክ ውስጥ እየጀመራችሁ ወይም ደግሞ ጀምራችሁ አብራችሁ እየቀጠላችሁ ያለ comfortable የማይሰማችሁ ከሆነ there is something። የእግዚአብሔር ፍቃድ perfect ነው። የእግዚአብሔር ፍቃድ ፍጹም ነው። አሜን። የእግዚአብሔር ፍቃድ አንዱ ማረጋገጫው በህይወታችሁ ላይ ጭንቅንቅ የለበትም። ግራ የሚያጋባ ነገር የለበትም። ለምሳሌ አማኝ ለስንት ዓመት ነው የሚያገባው? ንገሩኝ እስኪ፣ ለስንት ዓመት ነው? ለካ ዘንድሮ በጣም ከባድ ነው። ለስንት ኮንትራት ነው እንዴ? ጋብቻ ነው እንዴ? ጋብቻ ምንድን ነው? ወይ አንተ ወደ ጌታ እስከምትሄድ ወይ እሷ እስከምትሄድ ወይ ኢየሱስ እስኪመጣ አይደለም። የእንትን ኮንትራት አይደለማ፣ ኮንትራት አይደለማ፣ አይደለም። ለ40 ዓመት ለ30 ዓመት ምናምና የ30 ዓመቱን እንትኖ ቻይናዎች ሲናገሩ አንድ ለመቁረጥ 10 ጊዜ ለካ ይላሉ። ስለዚህ የእግዚአብሔርን ፍቃድ በጣም መረዳት አለባቸው። የብዙ ሰዎች የህይወት crisis፣ የብዙ ሰዎች የህይወት ግራ መጋባት መጀመሪያ ላይ ያበላሹት ነገር ነው። መጀመሪያ ላይ የእግዚአብሔርን ፍቃድ እሺ፣ ወደ ዋናው ሐሳቤ ልምጣ። ብዙዎቻችን የእግዚአብሔርን ፍቃድ የምንረዳበት መንገድ እንደዚህ ነው። አንድ ጊዜ አንዲት ሴት ወደ ኢየሱስ መጥታ አንድ ጥያቄ ጠይቃቸዋለች። የዘብዴዎስና የዮሐንስ እናት ምንድን ነው ያለችው? በክብር ቀን አንዱ ልጄ በግራ አንዱ ልጄ በቀኝ እንዲሆን አድርግልኝ አለችው። ከዛ ጌታ ኢየሱስ እንደዚህ አላት፣ የምትለምኑትን አታውቁም። አያችሁ፣ ይሄንን የምሰጠው በግራና በቀኝ የማረገው እኔ አይደለሁም አባቴ ነው አለና፣ ግን ይሄንን ለመሆን ራሱ እኔ የጠጣሁትን ጽዋ መጠጣት አለባቸዋል። በሌላ አማርኛ ምን ማለት ነው? አንዳንድ ጊዜ ስለለመናችሁት ብቻ የሆነ ነገር በሕይወታችሁ ላይ አይሆንም። የእግዚአብሔር ፈቃድ አለበት ወይ? ከጎናችሁ ያለውን ሰው የለመንከው ሁሉ አትሰማም በሉት። አሜን ነው። እግዚአብሔር no የሚለው አለ፣ yes የሚለው አለ። ለምሳሌ ጳውሎስ በጣም ለብዙ ጊዜ የጸለየው ጸሎት አለ አይደለም? ይህ መውጊያ ከኔ እንዲነሳ እፈልጋለሁ ብሎ አንድ ጊዜ ጸለየ፣ እግዚአብሔር አልሰማውም። ሁለት ጊዜ ጸለየ፣ እግዚአብሔር አልሰማውም። በመሰረቱ ለጳውሎስ አለመሰማት በጣም ከባድ ነገር ነው። በጣም ከባዱ ነገር ለጳውሎስ አለመሰማት ነው። እግዚአብሔር አልሰማውም ብለህ ጳውሎስ አትልም። ለመሰለ ሶስተኛ ሰማይ የሄደ፣ በጨርቁ በጣም ብዙ ሰዎች የሚፈወሱበት፣ ታላላቅ mighty miracle የሚከናወንበት ታላቅ የሆነ ሰው፣ በዕብራውያን መጽሐፍ ከተስማማን 14 መጽሐፍ የጻፈ፣ የአዲስ ኪዳንን አብዛኛውን መጽሐፍ የጻፈ ሰው እግዚአብሔር አልሰማውም ማለት በጣም ከባድ ነው። እየሰማችሁ? እግዚአብሔር አልሰማውም ማለት በጣም ከባድ ነገር ነው። ከዛ ለሶስተኛ ጊዜ ሲለምን እግዚአብሔር እንደዚህ አለው፣ ባንተ የሚገለጠው ጸጋዬ ይበቃል፣ ጸጥ ብለህ ቀጥል አለው። አያችሁ፣ ለህመሙ የሚሆን ጸጋ እሰጣለሁ አለው። ቀጠለ ጳውሎስ። እየሰማችሁ ነው? እየሰማችሁ ነው? ስለዚህ የእግዚአብሔር ፈቃድ አንዳንድ ጊዜ በህይወታችሁ ላይ የእግዚአብሔር ፈቃድ በጎ ሆኖ፣ ደስ የሚያሰኝ ሆኖ፣ ፍጹም ሆኖ የምታልፉበት መንገድ ግን comfortable ላይሆን ይችላል። እግዚአብሔር ምስክሬ፣ እግዚአብሔር እየተናገራችሁ ነው። ጌታ ምስክሬ እየተናገራችሁ ምቹ ላይሆን ይችላል። ከእግዚአብሔር ሰምታችሁ፣ ከእግዚአብሔር ድምፅ ሰምታችሁ አንዳንድ ጊዜ መንገዱ ምቹ፣ ለምሳሌ ጌታ ኢየሱስ ክርስቶስ ወደዚህ ምድር እንዲመጣ እግዚአብሔር ፍቃድ ነው። ነው አይደለም? ነው አይደለም? እግዚአብሔር ሰዎችን ለማዳን የተጠቀመበት መንገድ የመጨረሻው የእግዚአብሔር ንግግር ኢየሱስ ነው። የመጨረሻው የሚሰዋው በሱ መሰዋት ምክንያት ደግሞ ይሄ ሁሉ ህዝብ እዚህ የተቀመጠውና ቀሪው 7 ቢሊዮን ህዝብ ከዚህ በኋላም ቢጨመር የሚድነው በኢየሱስ መምጣት ነው። አይደለም? ኢየሱስ አዳኝ ነው። አሜን ነው። ኢየሱስ ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ መጣ ወደዚህ ምድር። መጽሐፍ ቅዱስ ሲናገር በመጨረሻው ሰዓት፣ በምጥ ሰዓት ኢየሱስ የጸለየው ጸሎት በጣም ይገርመኛል። አንድ ጊዜ ጸለየ። ከዛ ደቀ መዛሙርቱ ጋር ሲመጣ ደቀ መዛሙርቱ ተኝተዋል። የመጨረሻ ሰዓት ነው። ከዛ መጣና እንደዚህ አላቸው፣ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ከዛ በኋላ ሄዶ ይጸልያል። እዛ ተራራ ላይ የደም ላብ እስከሚያልበው ድረስ ጸሎቱ አንድ ነው። አባት ሆይ እቺ ጽዋ ከኔ ትለፍ የሚል ነው። በጣም ጠንካራ ጸሎት ነው የሚጸልየው። ወደ ደቀ መዛሙርቱ ሲመጣ ደቀ መዛሙርቱ እንደገና ተኝተዋል። ከዛ እንደዚህ አላቸው፣ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ከዛ በኋላ እንደገና ሄዳ እንዳትገቡ ትጉና ጸልዩ አላቸው። ከዛ በኋላ እንደገና ሄዶ ይጸልያል። እየጸለየ እያለ የጥፋት ልጅ ጽዋው ሞላ። ከዛ መጣና እንደዚህ አለ፣ አሁን ሰዓቱ ደርሷል አለ። ስሙኛው፣ በደንብ ስሙኛው። ጌታ ኢየሱስ ክርስቶስ የጸለየው ጸሎት አንድ ነው። አባት ሆይ፣ አባት ሆይ ፈቃድ ቢሆን እቺ ጽዋ ከኔ ምን ትበል ትለፍ። ፈቃድ ቢሆን። እግዚአብሔር ፈቃዴ ነው ትጠጣለህ አለው። ፈቃድ ቢሆን ባልሞት፣ ፈቃድ ቢሆን ይሄንን ጽዋ ባልጠጣ ትጠጣለህ አለው እግዚአብሔር። እኔ እኮ በጣም የሚገርማችሁ ማለት ነው ሰማይ ዝም አለው።
ሰማይ ዝም አለ። እኔ ልንገራችሁ፣ ኢየሱስ ክርስቶስ ያንን ጽዋ ባይጠጣ እዚያ አትቀመጥም ነበር። ኢየሱስ ክርስቶስ ያንን ጽዋ ጨክኖ ባይጠጣው ይሄንን ሁሉ ህዝብ፣ አሁን እኮ ኢትዮጵያ ውስጥ ብቻ ወደ 30 ሚሊዮን ፕሮቴስታንት አለ ነው የሚባለው። የጥራቱ ጉዳይ ለእናንተ ትቼ ወደ 30 ሚሊዮን ፕሮቴስታንት አለ ነው የሚባለው። ግን ልንገራችሁ፣ የእግዚአብሔር ፍቃድ አይደለም ኢየሱስ መምጣቱ እ ነገር ግን በህይወቱ ላይ የሚገጥመው ነገር ፈቃዱ አይመስልም። አንዳንድ ጊዜ በህይወታችሁ ላይ ከባባድ ነገር ሲገጥማችሁ ሰይጣን የእግዚአብሔርን ፍቃድ እንድትጠራጠሩ ነው የሚያደርጋችሁ። በእውነት የሰማሁትና የሚገጥመኝ ነገር እንዴት ነው ብላችሁ እንድትጠራጠሩ ያደርጋችኋል። በእግዚአብሔር ፍቃድ ውስጥ ሁሉ ነገር ምቹ ላይሆን ይችላል። ምቹ የሚሆነው በምታልፉበት ጎዳና ሁሉ እግዚአብሔር አብሯችሁ መከራውን መጋፈጡ ነው። ወይኔ ያልሰማችሁ። ማርቲን ሉተር ሲናገር እንደዚህ አለ፣ ሲኦልን ሲኦል ያደረገው በሲኦል እግዚአብሔር አለመኖሩ ነው አለ። በሲኦል እግዚአብሔር ቢኖር ሲኦል ያምር ነበር አለ። እኔ ልንገራችሁ፣ በእግዚአብሔር ፍቃድ ውስጥ አንዱ ማረጋገጫው የእግዚአብሔር አብሮሆት ነው። Praise God። መጽሐፍ ሲናገር እንደዚህ ያላል። እነ ጴጥሮስ ይሄ ሁሉ ቢክድ አልክድም ያለ ጴጥሮስ፣ ዮሐንስ ቢክድ፣ ያዕቆብ ቢክድ፣ ሁሉም ቢክድ አልክድም ያለ ጴጥሮስ በመጨረሻው በጽዋው ሰዓት ጴጥሮስ እግር አውጭኝ ብሎ ጥሎት ሄደ። ሐዋርያቱ ሁሉ ጥለው ሄዱ። መጽሐፍ ሲናገር እንደዚህ ይላል፣ መላእክትም አገለገለው ይላል። አየህ፣ በመከራ ጊዜ የእግዚአብሔር ፍቃድ አንዱ ማረጋገጫው ሰው ሁሉ ጥሎ ሲሄድ የእግዚአብሔር አብሮነት feel ታደርገዋል፣ feel ታደርገዋል። አሜን። መከራ ውስጥ ነህ ግን feel ታደርገዋል። ኧረ ኢየሱስ ጌታ ነው።